እንግዲህ 2 ዓመት በየቀኑ 16 16
16።
አዎ
ኪኒኖችን እየዋጠች ከቲቢው ዳንሽ።
ነገር አልፈልግም። ብቻ እግሬ ቆሞ ማለት ነው ሂጄ እንዲያው ነው የምፈልገው።
ዶክተር ሳሙኤል ኃይሉ እጆችህ ይባረኩ። እናመሰግናለን።
እግዚአብሔር ካለ እኔ እንግዲህ ድናለሁ ብዬ ተስፋ አደርጋለሁ። እንግዲህ ከፈጣሪ ጋር ማለት ነው።
ፊትሽ ላይ ራሱ የሚታየው ትንሽ እናቴ
እንትኑ ራሱ በእርግጥ
ሲጀመር እኔ ከእናንተ ሞት ነው የሚለየኝ፣ አልለይም።
ተደጋግፈን ነው የምንሄደው።
አዎ
ተደጋግፈን ነው በምንም ሞት ነው እውነት።
አዎ።
እጅግ በጣም የምናከብራት፣
የምንወዳት የምንሳሳላት
አዎ የቤተሰባችንን አካል ይዘንላችሁ መጥተናል። አብረን ትንሽ ልንጨዋወት ነው። መሲን ምናልባት ያለፉት ቪዲዮዎች ላይ ያለው የባልትና ውጤቶች ስናስጎበኛችሁ ትንሽ አውርተናቸዋል። አሁን የጀመርነውን አዲሱን የባልትና ማምረቻ ውጤት በእናትነት በቤተሰባዊ ስሜት የምትመራልን እህትና እናታችን ነች። ግን ዛሬ በዚህ ፕሮግራም ላይ ስንጨዋወት እውነቴን ነው የምላችሁ እንደው ኮርኮር ሸንቆጥ እያደረግኩ እኔም የማላውቀውን ነገር ሁሉ እንድታወራኝ ነው የምፈልገው ዛሬ።
እንዴ እንደዛ ነው ያልተሰሙ ነገሮች እንደመስማት። አዎ
መሲ እባክሽ እስቲ ተተዋወቂያቸው፣ እኛንም አዎ ተተዋወቂያቸው።
እሺ እኔ መሰረት ፍትዬ እባላለሁ።
እሺ
ምንድን ነው የሚባለው?
አሁን እኔ ነኝ እኮ ስትስቂ ያምርብሻል ያልኩሽ፣ ገና አላሉሽም እኮ ገና።
አይ ማለታቸው አይቀርም ከመጀመሪያው
መሲ የሁለት ልጆች እናት ነሽ።
አዎ
እስቲ የትዳር ጊዜሽን እባክሽ፣ ማላውቀውን የምልሽ ለዚህ ከሆነ።
የትዳር ጊዜ እንግዲህ ከዛሬ 12 ዓመቶች ነው የተቋረጠው ማለት ነው። እና አሁን እኔ ልጆች የማሳደጋቸው እኔ ብቻ ነኝ። በአሁኑ ሰዓት እኔ ነኝ የማሳደጋቸው፣ አባታቸው ምንም የማይረዳቸው። ያው አሁን እኔ ብቻ ነኝ ያለሁት ማለት ነው።
የዛሬ 12 ዓመት ትዳር ተቋረጠ። ከዛ በፊት ምን ያህል ጊዜ አብራችሁ ከባለቤትሽ ጋር በትዳር ቆያችሁ?
ከእሱ ጋር ያው ለ10 ዓመት አብረን ኖረናል።
10 ዓመት። በ10 ዓመት የትዳር ጊዜ ነው ሁለቱንም ልጆች ከሱ ነው የወለድሽው።
አዎ አዎ
የመጀመሪያ ልጅሽ ሰላሜና ናት።
አዎ።
ሰላም 15 ዓመቷ ነው። ወንዱ ልጅሽን ማስታወቂያ
ወንዱ ይትባረክ ወርቁ ይባላል። 13 ዓመቱ ነው። ታምሜ አላውቅም፣ ታምሜ አላውቅም። ያው በመሀል ነው ይሄ የታመምኩት። ስራው እየስመጣ ነው ያው 6 ሰዓት ላይ የሆነ ቆሻሻ ስንደፋ እንትን መንገድ ምናምን እንጠርግ ነበርና፣
እዚህ አዲስ አበባ ከመጣሽ በኋላ
አይ ጅማ ነው ጅማ። ከዛን በዛው ቆሻሻ ልንደፋ ሄደን በመሀል ከጓደኞቼ ጋር ነበርኩ። እንዲህ ቀድሜ ስደፋ ምናምን በዚህ በኩል ወጋኝ። ከዛን ጀምሮ ነው የጀመረኝ ማለት ነው በሽታው። ከዛን እግሬን በዚህ ጋር ያዘኝ፣ በቃ እግሬ እዚህ ጋር አበጠብኝ። ከዛን ብዙ ሕክምና ሄድኩኝ፣ ምንም ለውጥ የለኝም።
ይሄ እዚህ ጋር እንደማበጥና ቁስለት መጣ።
አዎ ቁስለት መጣ በቃ። ከዛ የኛው እግሬ ዝም ብሎ ቅርት እያለ አልታወቀም።
ቲቢ እንደሆነ መጀመሪያ አልታወቀም።
ብዙ ሕክምና ሄጃለሁ ግን አልታወቀም።
ሌላ ወጪዎች ስታወጪ ጸበል ስትሄጂ ምናምን ቆይተሽ ከዛ ቲቢ መሆኑ መች ተረጋገጠ?
አዎ አዎ። አመት ከ5 ወር ሲሆነኝ ነው በቃ አንደኛውን ሲያደክመኝ በቃ ወደ ሀገር የገባሁት ማለት ነው። አንደኛ ልሞት ነው ብዬ ነው የገባሁት እዛ ማለት ነው። የምተርፍ አልመሰለኝም። በቃ ልጆቼ የትም ሀገር ከሚቀሩ እዛው ሀገር ቤት ሂዱ ብዬ ነው።
ልጆችሽን ይዘሽ የት ማለት ነው?
አዎ ወሎ ሀገሬ፣ አዎ ገረገራ የሚባል ሀገር ነው ሀገሬ።
ወሎ ገረገራ።
እዛ ይዣቸው ገባሁ። እስካሁን የሚያቆየኝ ፈጣሪ ነው። እዚህ ጋር ብዙ ነገር አሳልፌ ብዙ ነገር ሆኛለሁ።
እውነት ነው።
መንቀሳቀስ አልችልም ነበረ። ገጠር ገብቼ ራሱ ፀሐይ ይናፍቀኝ ነበር ማለት ነው።
ስንት ጊዜ
ገጠር ራሱ እኮ 4 ዓመት ተኝቻለሁ እዛ ማለት ነው፣ ቤት ውስጥ ማለት ነው።
ቤት ውስጥ
እንደዚህ ታውቆ ነው ታውቆ በመሀል አሰረኝ ማለት ነው።
ቲቪ መሆኑ ሳይታወቅ ነው።
ከዛን እዛ ገጠር ሄጄ ማለት ነው ከታየው በኋላ በቃ እኔም ስርስር አደረገኝ።
እንትን ሄደሽ
እንደዚህ ፀሐይ ሲወጣ ራሱ ውጭ ሰው ሲያወራ ራሱ ይናፍቀኝ ነበር ማለት ነው፣ ውጭ ላይ ማለት ነው።
ከመኝታ ላይ አትነሽም፣ ሽንት ምንም መጸዳዳትም
አልነሳም፣ አልንቀሳቀስም። ከዚህ በታይ አይሰራም እግሬ፣ ምንም ነገር አይሰራም ነበር ይሄ ማለት ነው። በዛን ሰዓት በቃ አቢ ነበር ገና አጠገቤ ያለው አቢ ነው። በቃ ምንም አረገ ምንም አረገ ምንም አረገ አቢ ነው ያለው ማለት ነው። በእጄ ላይ ያለው ብር እስከሚያልቅ ድረስ የትም የትም ቦታ ወስደውኛል ዘመዶቼ ማለት ነው። ግን በእጄ ላይ ያለው ብር እስከሚያልቅ ድረስ ካለቀ በቃ ተኛው በቃ እዛው ማለት ነው። ከሞትሽ ሙች ከኖርሽ ኑሪ ነው በቃ የነሱ ማለት ነው። እዛ ውስጥ እኮ ሳለው ነው እኮ በቃ የነሱን ነገር ያወቅኩት ማለት ነው። እዛው ቤት እያለሁ ነው ያወቅኩት። እንግዲህ የእነሱን አውጡኝ ከዚህ ቤት ጣሉኝ እስከምል ድረስ ነው።
እዛ ማለት ነው። በቃ ጸበል ጣሉኝ እስከምላቸው ድረስ ነው።
የቤተሰብ እዛ ገጠር ማለት አቋረጡ አንቺን ማየት
አዎ አዎ በቃ እኔ እዛው ነው የምውለው። እዛው ከጋ መጨረሻ ላይ እግዚአብሔር ሲረዳኝ ግን ትንሽ እየኮተት ኮተት ማለት ጀመርኩ ማለት ነው።
እንደ እየተንፈቀቁ መሄድ
ከዛን ጸበል ጣሉኝ አልኳቸው። በቃ ለመንኳቸው። በቃ ወስዳችሁ ጸበል ጣሉኝ፣ በቃ ወደ ከተማው ጣሉኝ ነው ያልኳቸው ማለት ነው። እኔ ግን አላመንኩም ነበረ። ጥለውኝ ይሄዳሉ ብዬ መጨረሻ አላመንኩም ነበር። ግን አለመጣ የሚባለው ጸበል ጥለውኝ ሄዱት ካቢ ጋር ማለት ነው። በረሃ ካቢ ጋር ማለት ነው።
ከልጅሽ ጋር አንድ ላይ
አባቴና ወንድሜ ማለት ነው። እስከሚሄዱ ድረስ ግን አላመንኩም።
ጸበል ውስጥ አስቀምጧል።
ጸበል ውስጥ እዛ እንግዲህ በረሃ ነው፣ ማት ሰው ነው ያለው እዛ ውስጥ ማለት ነው። የሆነ ጎጆ ሰሩልኝ። በቃ ጥለውኝ ሄዱ።
ምንም ገንዘብም የለሽ፣ ሰውም የለሽ፣ ምንም የለሽ።
ምንም የለኝም።
ልጅሽ
በቃ ጥለውኝ አላመንኩም። ዝም ብዬ አላመንኩም ማለት ነው። ጥለውኝ ሄዱ። ሲጀመር አባቴ ራሱን ጨክን አልመሰለኝም፣ ግን ጥለውኝ ሄዱ። ግን አቢ ራሱ አይዞሽ እናቴ ነው ያለው ማለት ነው።
ጀግና፣ ጀግና፣ ጀግና ነሽ።
የምር
እውነት ለእኔም
እናቴ አይዞሽ ነው ያለኝ አቢ፣ ያልፋል ነው ያለኝ። ይሄ ህፃን ልጅ ማለት ነው ምንም ነገር ምንም ቢሆን ምንም ቢሆን እንኳን አያምረውም። ምንም በጭራሽ ምንም አያምረውም። ጸበል ጠጥቶ ያደረበት ቀን አለ። ጸበል ጠጥቶ ማለት ነው። እኔ ስታለቅስ ራሱ አታልቅሽ ያልፋል እናቴ ነው ያለኝ። ግን በቃ ጨከንኩኝ። በቃ አምላኬ ሆይ በቃ አጽናናኝ ነው ያልኩት። በቃ አጽናናኝ። እኔ ምንም ሰው እንደሌለኝ በቃ አወቅኩት ማለት ነው። አባቴ ጨክኖብኝ ነው ጥሎኝ ሄደው ከዚህ ህፃን ልጅ ጋር ማለት ነው። ከዛን እዛ 2 7 ቁጭ ብለን ሰው እያስጠብለኝ የቆየሁት ማለት ነው። ከዛ በቃ ተመልሰን ወደ ላሊበላ ሄድን። ላሊበላ ሄጅ ራሱ 3 ወር ቁጭ አልኩኝ እዛ ጸበል ማለት ነው። 3 ወር ቁጭ አለን። እዛም ስንሄድ ጸበሉ ደግሞ እኔ መሄድ አልችልም። እያመጡ ነው እዛ የሚያስጠብቅ ቄሶች የሚያስጠብሉኝ ማለት ነው። 3 ወር ቁጭ ብለን እንደገና ደግሞ ተመልሰን ወደዚህ እንትን አመጣን። እዚህ እንትን ሻወር ቤት መጣን፣ ፍል ጸበል ማለት ነው። እዛም 3 ወር ቁጭ አለን። ከዛም ተነስተን በቃ ወደዚህ መጣን ማለት ነው። እዚህ መተን ራሱ ኪዳነ ምሕረት ጸበል ገባሁኝ። አንድ ወር ተቀምጬ አንድ ሰው ነው እዚህ እንድገባ ራሱ ያደረገኝ፣ እዚህ ጴጥሮስ ማለት ነው። ብር ሰጥተውኝ ምናምን እዛ በቃ እዛ እንድገባ አደረጉኝ። ተመረመርኩኝ። እዛ አስተኞኝ ማለት ነው። እና በቃ ያለ ልጆችን ማንም እንደሌለኝ በቃ አውቄያለሁ። ማን ይጠይቀኛል ማን ይጠይቀኛል ተስፋም የለኝም ማለት ነው። በቃ ግን እቺ ቀን አልፋ ሁሉ ነገር በቃ እቺ ቀን አልፋ ለሳምንት እንኳን ማየት ነበር የምፈልገው፣ ቆሜ ማለት ነው። ቆሜ ተራምጄ ራሱ ሂጄ እንዲያውኝ ይፈልግ ነበር ማለት ነው። ፈጣሪ ካለ ማለት ነው።
ያደርገዋል እግዚአብሔር።
ትራመጃለሽ፣
ምንም ብዙ ነገር አልፈልግም፣ ብቻ እግሬ ቆሞ ማለት ነው ሂጄ እንዲያውኝ ነው የምፈልገው።
ትራመጃለሽ።
ከጸበል አሁን እዚህ ነው የገባሁት ጴጥሮስ ማለት ነው። ከጴጥሮስ ገባሁ በቃ እዛ 2 ዓመት አካባቢ ማለት ነው።
የዛሬ 2 ዓመት አካባቢ
ከዛም ትንሽ ያው ከጴጥሮስ ያው ተሻለኝ ተሻለኝ መጣ። ቁስሉ አዎ አዎ
መድኃኒቱን የተለማመደ ቲቪ ተባልና መድኃኒቶቹ ተቀየሩ። እንደገና ሕክምና ጀመርሽ። ያብጥ ነበር፣ ይቆስላል፣ ይፈነዳል።
የአብጥ ይቆስል ነበር። ይሄ ግን አሁን ደርቋል። ግን እግሬ ግን ድርቅ ብሎ በደንብ አዎ አዎ አዎ
በዛ ጊዜ ከዛ ሕክምናው መድኃኒቱን ጀመርሽ፣ ቁስለቱ እየደረቀ መጣ። ጴጥሮስ ሆስፒታል ሕክምናሽን 2 ዓመት ተከታተልሽ።
አዎ አዎ
ስንት ጊዜ ነው መርፌ የተወጋሽው?
መርፌ ጴጥሮስ አልተወጋውም። በፊት እዛ በፊት ነው የተወጋሁት እንጂ እዚህኛው አዎ እዚህ 2 ዓመት በክሰ 16።
እዛ የተወጋሽ ነው። እዚህ 2 ዓመት ነው። በቀን ስንት ኪኒን ትውጪ ነበር? ጀግና እንግዲህ 2 ዓመት በየቀኑ 16 16
16
አዎ
ኪኒኖችን እየዋጠች ከቲቢው ዳንሽ። ይህም ቁስሉም ደረቀ፣ በጣም ደህና ሆንሽ።
ዳንኩኝ። አዎ አዎ
ግን አሁን እግርሽ ላይ ችግር አለ፣ መራመድ ችግር አለ፣ ማትራመድ ያቃጥልሻል።
አዎ እግሬ ላይ ችግር አለ። አዎ መራመድ አዎ ያቃጥለኛል። አዎ እና ይሄ ነው እኔ በጣም ነው የሚያቃጥለኝ። አሁን ችግሬ በቃ እግሬ ያለመራመዱ ነው ማለት ነው።
ተመልካቾቻችን እንግዲህ ጀግና የሆነች በእውነት ነው የምላችሁ ለሁላችሁም ትምህርት የሚሆን ሁላችንም የምታጠነክር ቤተሰባችን ስለሆነች ነው ይዘናት የመጣ ነው። ከዛ በኋላ እንግዲህ እንደ ድርጅት እኛ ስንቋቋም አብረን እንሰራለን ብለን የሴት ሙያሽን
ባልትና
የባልትና ውጤት ጣፋጭ እጆችሽን ይዘሽ መጣሽና እኛ ጋራ በርበሬውንም ምንም እያመረትሽ ነው ያለሽ። እስቲ ማስታወቂያ ስሪያ። የባልትና ምርት ውጤቶች ናቸው።
ቀለሙ ይህን ይመስላል እንግዲህ።
አይተሻል።
ዕለት በዕለት ንጽህናው በሚጠበቅለት የተንጣለለ ግቢ ውስጥ ነው የምናዘጋጀው። ዝግጅቶቻችንን አጠናቀን ለገበያ ማቅረብ ጀምረናል። ገቢውም ሙሉ ለሙሉ በሆስፒታል ተኝተው ለሚታከሙ ታካሚዎቻችን ነው። ከእርስዎ የሚጠበቀው ማዘዝ ብቻ ነው። በመላው ዓለም ያሉበት ቦታ ድረስ እቤትዎ እንዲደርስ እናደርጋለን። አጋፔ። ወደ ጨዋታችን እንመለስ። ከማስታወቂያ በኋላ ተመልሰናል።
በል ማስታወቂያ ይብቃና።
ከዛ በኋላ እንግዲህ ሕክምና ማድረግ አለብን አለን እና
ዶክተር ሳሚ።
አዎ፣ የሳሪም ታሪክ አለ። አሁን ወዳለሽበት ጊዜ እንምጣና ለእኛም ለተመልካቾቻችንም እናውቃ። ከዛ ዶክተር ሳሙኤል ሊያይሽ ይገባል ተባለና ቀጠሮ ይዘን ነበረ። ዶክተር ሳሙኤል ያይሻል፣ ሳሪን ሰርቷት እንደዚህ ነች ብለን ቀጠሮ ያዘን ጊዜ ምን ተሰማሽ? ምን ጠብቀሽ ነበር?
እኔ በቃ ማለት በቃ ተስፋ አንተ ስለሰጠኸኝ ተስፋ ያው ድና ያው ድናለች ስላልከኝ ድናለሁ ተስፋ እዛ ስገባ በቃ እዛ በፊት ጴጥሮስ እያለሁ ይሄን ስላልተመረመርኩ ራሱ በጣም እንትን ብሎኝ ነበረ። አሁን ይሄ MRI ምናምን ስላልታየው በጣም ውስጤ እንትን ብሎት ነበር ማለት ምክንያቱም እንዳልታይ እኔ አቅም የለኝም። እነሱ ግን ያው በቃ ብትታይም ባትታይም ምንም እንትን የለውም አሉና በቃ መድኃኒቱን በቃሽ አሉኝ ማለት ነው። ግን ያው አንተ ጋር ተዋወቅኩኝ፣ ያው አንተ ጋር ገባሁ፣ ሁሉን ነገር ታየው ማለት ነው። በቃ ሁሉን ነገር ያለውን ነገር አየሁት፣ የውስጥ ያለውን ነገር ማለት ነው። አሁን እንግዲህ እግዚአብሔር ካለ እኔ እንግዲህ ድናለሁ ብዬ ተስፋ አደርጋለሁ እንግዲህ ከፈጣሪ ጋር ማለት ነው።
ላይ ራሱ የሚታየው ትንሽ
እንትኑ ራሱ በእርግጠኝነት ነው።
እሺ፣ እንግዲህ ተገናኘንና እስቲ ዶክተር ሳሙኤል ይያት ብለን ወደ ሳመሪታ የቀዶ ጥገና ሕክምና ክፍል ሄድንና ዶክተር ሳሙኤል አይቷታል። ዶክተር ሳሙኤል አያት። መጀመሪያ ራጅ ተነሳች፣ ራጅ ተነሳ። ከራጅ በኋላ ወደ ዶክተር አዛሪያ ጋራ ላካትና ምናልባት ጀርባዋ ጋር ያለው ችግር ነው።
አዛሪያስ
እግሯ ያው እንግዲህ ዶክተር ሳሚ ሲያወራ ምንም አይደለም።
የምር ቀላል ነው ያለው።
እቺ ቀላል ነች፣ እቺ ትስተካከላለች ነው ያለን። ደግሞም የሳሪንም እንደሰራው እቺ ቁርጭምጭሚት ጋር ሳሪን እንደሰራት የምትሰራ ነች፣ ምንም አታሳስብም ብሎ ነው የዘጋው።
የኔን እንደሰራት ነው የመጨረሻዋ።
ግን እዚህ ጀርባዋ ላይ ያለውን ቲቢው እዚህም ጋር ጀርባዋም ላይ ነው ያለው እና እዛ ጀርባዋ ላይ ከውስጥ ያደረሰውን ጉዳት ምናልባት ነርቡን ተጭኖት ሊሆን ይችላል። እንደዚህ አይነት የነርቭ ችግር ካለ እሱ ነው እግሯን የሚይዛት እንጂ የእግሯ ችግር አለ። ያ ከተስተካከለ በኋላ እግሯን እናስተካክለዋለን ያለው። ስለዚህ ዶክተር ሳሚ ያየው ወደ ዶክተር አዛሪያስ ጋር መራት።
አዎ ከዛ አዎ
ዶክተር አዛሪያስ ደግሞ MRI
ዶክተር አዛሪያስ ደግሞ MRI አዘላት።
የማራ ያለ ከዛው ተነሳ።
MRI ውን ይዘን ውጭ ሄድንና
ውዳሴ
ውዳሴ ሄደን እግዚአብሔር ይመስገን እጃችንን መረጠብ ባለ መክፈሉም አልከበደንም። ከፈል አደረግንና MRI ዩ ታየ። የ MRI ውን ውጤት ይዘን ስንመጣ ደግሞ finalize ለማድረግ እስቲ CT scan ኑም ይታይ ብሎን ዶክተር አዛሪያስ እዛው CT scan ም የሚከፈለውን ከፈልና CT scan ኑ ታየ።
እዛው ነው
አሁን የተሟላ የተደራጀ የሕክምና ውጤቷን ይዛለች። ምን ሊሰራላት እንደሚችልም ከእግዚአብሔር ጋር ዶክተር አዛሪያስም ሰጥቶናል። ምናልባት ከኢትዮጵያ ውጭ ሊያስወጣት ይችላል፣ እዚህ ጀርባዋ ላይ ያለው ብትወጣም እዚሁ አፍሪካ ሀገር ነው የሚል ስሜት ነበር። አሁን ግን በሀገራችንም ሊሰራ ይችላል። እዚህ ጀርባዋ አካባቢ ያለው አጥንት መሳሳት አለ፣ እሱ እዚሁ ሊሰራ ይችላል። አሁን እንግዲህ ምን ያህል ገንዘብ ሊፈጅብን እንደሚችል ማጠያየቅ ነው።
post አላደረገም
እሱን ካጠያየቅን በኋላ ወደ ገንዘቡ ፍለጋ እንሄዳለን። ገንዘቡ ከተገኘ በኋላ አብራ አጠገባችን ቂን ቂን ትላለች።
እና
በዚህ
አይቀርም።
እዚህ ደረጃ ላይ ነው ያለ ነው። I think ተስፋ አለን አይደለ?
አዎ ከእግዚአብሔር ጋር።
ስሜትሽ ከሞራልሽ ጋር አይደለ?
አዎ
እውነት ውሸት፣ እውነት ውሸት እስኪ እንጫወት። እውነት ውሸት። አሁን በእግሮችሽ በደንብ አትራመጅም። አትራመጅም ብቻ ሳይሆን አንዳንድ እየተራመድሽ ራሱ ትወድቂያለሽ። እንደዚሁም እየተራመድሽ ቢሆን ያቃጥልሻል።
አዎ
እና የሚያቃጥልሽ ቀርቶ እንዲህም እየተራመድኩ ብኖር እውነት ውሸት?
ኧረ እውነት
ኧረ እውነት ኸረም አለበት።
አዎ ማቃጠሉም ቀርቶ ይህ አረማመድም ተስተካክሎ እንደው በክራንች በትክክለኛ እየተራመድኩ ብሄድ እውነት ውሸት?
እውነት ነው።
ኧረ ምን አባቱ ክራንቹንም ጥዬ በሁለት እግሬ ቅን ቅን እያልኩ ብሄድ እውነት ውሸት?
እሱ ቢሆን ጥሩ ነው።
ቢሆን ጥሩ ነው።
እውነት ውሸት? አይ እውነት ውሸት እውነት ይሆናል።
ማለቴ ይሄ ቢሆን ጥሩ ነው።
በቃ ነው በቃ ቢሆን አይደለም ሆኖ ሆኗል
አዎ የሚሆነው
ይሆናል።
ይሆናል ይሆናል።
ፈጣሪ ነው የሚያውቀው ማለት ነው።
እውነት ነው።
ግን ፈጣሪ ይኸው እስካሁን ድረስ አቆይቶኛል። የልጆች አምላክ ነው እስካሁን ያቆየኝ፣ የልጆች አምላክ ነው እስካሁን ድረስ ያቆየኝ ማለት ነው። እና ግን አሁን ለእኔ ሳይሆን በቃ ለልጄ ራሱ ማለት ነው ድኜ ልጄ ምን እንዳለ ታውቃለህ? በእግርሽ እንኳን ሂደሽ ባየሁሽ ነው ያለው አቢ ማለት ነው። በእግርሽ ለሳምንት ተራምደሽ እንኳን እናቴ ባየሁሽ ነው ያለኝ። ለእኔ መራመድ አይደለም ግን ልጆቼ ማለት ነው እንደዚህ ተራምጄ ቢያዩኝ በጣም ደስ ይለኛል። እነሱ ብዙ ነገር አሳልፈዋል። ገጠር ውስጥ ብዙ ነገር ነው ስንት እንደሆኑ ማለት ነው። ልጄ ሰው ቤት ሆና ስንት እንደሆነች ልጄ ገና ብትደፈር ሁላ ነበር ሰው ቤት ሆና ማለት ነው። አቢንስ እዛው ይዤዋለሁ አጠገቤ ነበር። ግን ልጄ ግን ስንት ነገር እንደደረሰባት እሱን ራሱ እኔ አልነገረችኝም፣ ለጓደኛዬ ነው የነገረቻት። እናቴ ይሄን ነገር እንዳሰማ ነው ያለችው። ምክንያቱም እሷ እዛ ሆና ለእኔ ነበር የምታስበው፣ እናቴ እንዳሰማ የእሷ ጉዳት ሳይሰማት ማለት ነው። የእኔ ጉዳት ነበር የተሰማት።
ምን ሊደፍሯት ሞክረው
ሰው ቤት ሆና ማለት ነው።
ሆስፒታል ሆነሽ ነው አንቺ?
ግን ይሄን ሁሉ ለእኔ አልነገረችኝም፣ ለጓደኛዬ የነገረቻት እና እናቴ እንዳሰማ ነው ያለችው።
ሰው ቤት እየሰራች ነው የምትኖርበት።
የእሷ ጉዳት ሳይሰማት ማለት ነው። ሰው ቤት እየሰራች ነው እንግዲህ። እዛ ልጅ ነበረ እሱ ሊደፍራት ሞክሮ ነበር ማለት ነው። ግን ከዛ በቃ ወጣች ከዛ ቤት ማለት ነው። ሁሉ ነገር ካለፈ የነገረችኝ ሁሉ ነገር ካለፈ በኋላ ማለት ነው። ግን አሁን ባልታመም እንደዚህ ባልሆን ማለት ነው የፈለጉትን ነገር ባላደርግላቸው የፈለጉትን ነገር ባላሟላላቸውም ቢያንስ እጠብቃቸው ነበር እኔ ከክፉ ነገር ማለት ነው። የሁሉ ነገር ይደርስባቸውም ነበረ። አውቃለሁ እንደፈለጉ የፈለጉትን ነገር ላያገኙ ይችላሉ፣ የፈለጉት ላይለብሱ ይችላሉ። ግን እኔ ጤነኛ ብሆንላቸው ሁሉ ነገር አይመጣም ነበር ማለት ነው። እኔ አሁን የምፈልገው እኔ ቆሜ እንደ ልቤ ተራምጄ ለትንሽ ጊዜ አይተውኝ ብሞት እራሱ አይቆጨኝም ማለት ነው።
ከዚህ በላይም የከፉ ነገሮች ያልፋሉ። አልሆነም ግን እኔ እንጃ፣ እኔ ለወንዶች ምን አይነት ምክር ምን አይነት ሀሳብ መሰጠት እንደሚችል ከእያንዳንዷ ሴት በስተጀርባ እንዴት ከአንድ ወንድ በስተጀርባ ጠንካራ ሴት አለች እንደሚባል ሁሉ ከእያንዳንዷ ሴት፣ ከእያንዳንዷ ወጣት ሴት፣ ከእያንዳንዷ በየቦታው ላይ የምናገኛት ሴት በስተጀርባ የሆነ ታሪክ አለ።
በጣም
መድፈር ስንል የሆነ ይዘን የምንሄደው የሆነ ታሪክ አለ ከኋላቸው።
ቀላል አይደለም እኮ። እኔ ይከብዳል
ይሄ እንግዲህ የሚሆን ሁሉ ነገር ይስተካከላል። እንጸልያለን።
የምር።
ክቡራን ተመልካቾቻችን በዚህ ቪዲዮ ስር የምትጽፉትን comment ኦች በሙሉ ለመሲ ይደርሳታል።
ታያለች
ከአሁን በኋላ መሲ የኛ የቤተሰብ አካል ነች። የምትደርስበትን አሁን ያለችበት የሕክምና ደረጃ ነግረናቸዋል። ከአሁን በኋላም የምትደርስበትን ሁሉ እናሳውቃቸዋለን። በግል ደግሞ መሲን ደውላችሁ ማናገር ለምትፈልጉ ስልክ ቁጥሯን እዚህ ስር ላይ ይገኛል።
ስልኩ
የመሲም የሰላሚና የልጅሽንም ስልክ ብናስቀምጥላቸው ፈቃድሽን ልጠይቅ ብዬ ነው። ሰላሜናንም እየደወላችሁ መሲንም ደግሞ ከዚህ ከስር በምንጽፈው ስልክ ቁጥር እየደወላችሁ አጽናኗት፣ አለንልሽ በሏት።
ነገር ሲሆን
ክቡራን ተመልካቾቻችን ምንድን ነው አሁን ይሄ የሁለት ሁለት ነገር ነው ያለው እንደ ዶክተር አዛሪያስ አባባል ወይንም ደግሞ እንደ የሕክምና ውጤቶቿ የሚያሳየው አሁን ባለችበት ደረጃ ላይ መሲ ሕክምና ካላገኘች ይሄኛው ቦታ ላይ bend አድርጎ እንዲታጥፎ በጣም የሳሳ ነው። ስለዚህ በቀጣይ ምንድን ነው ያለሽ ሐኪሙ? ካልታከምሽ ምንድን ነው ያለሽ?
ካልታከምሽ ያው እየባሰ ነው የሚሄደው ነው ያለው። እየባሰ ይሄዳል፣ እያሰረሽ ነው የሚሄደው ነው ያለኝ ማለት ነው።
ካልታከምሽ እያሰረሽ ይሄድና ከነጭራሹ መንቀሳቀስ
አዎ ጭራሹ በቃ መንቀሳቀስ ሊያቆም ይችላል አለኝ። ሊቆም ይችላል በቃ መንቀሳቀስ ራሱ ሊቆም ይችላል ነው ያለኝ ማለት ነው።
የሳሳ ቦታ ስለሆነ ምናልባት አሁን ሕክምናው እንግዲህ ኦፕራሲዮን ተደርጎ ከውስጥ ብረት ማስገባት ነው።
አዎ አዎ እንደዛ ነው ያለው።
ኦፕራሲዮን ተደርጎ ብረት ማስገባት ነው። ይሄ ካልተደረገ ከነጭራሹ ከዚህ በፊት 4 ዓመት አልጋ ላይ የቆየች ሰው እንደገና መልሳ በሕክምና እንኳን መመለስ የማይቻልበት ደረጃ ላይ ሊደርስ ይችላል ነው። የሕክምና ውጤቶቿን share ማድረግ እንችላለን። የሕክምና ውጤቶቿን አይታችሁ በጥበባችሁ፣ በእውቀታችሁ፣ በገንዘባችሁም ልትደግፉ የምትችሉ ሰዎች ስልክ ቁጥሯ እዚህ ጋር ይኖራል። እባካችሁ እባካችሁ ከምንም በላይ please በመደወል አለንልሽ።
እኔን እንዳጽናናችሁኝ የምር የምር
እውነት በትልቅ ሞራል ሳሪ ኦፕራሲዮን የተሰራች ጊዜ ሌሊቱን ሙሉ እንዴት ነሽ እንዴት ነሽ የሚለው ቤተሰብ ስሜት አቁሞ አስነስቷታል።
የምር የሆነ ነገር ነው የሚፈጥርብሽ። የሆነ ሰው እዛ ጋር ኖሮሽ ለአንቺ ከባህር ማዶ አይተሽው የማታውቂው ሰው፣ በድምፅ የማታውቂው ሰው በጽሁፍ ብቻ ነው የሚያይሽ። እነሱ በቪዲዮ ያዩሻል፣ ግን ችግርሽን እንደ ችግራቸው አድርገው አይተው አይዞሽ እግዚአብሔር ያውቃል፣ አላህ አፊያ ያድርግሽ፣ ጌታ እንትን ይበልሽ ይማርሽ፣ በጣም በብዙ አይነት ነገር እና በጣም ነው ጥንካሬ የሚሰጡት።
Comment
እና እባካችሁ ለእኔ የሰጣችሁኝን ጥንካሬ እባካችሁ።
እሺ፣ ይሄ ሁሉ ቁስል የሚታጠበው መሲ ቆመሽ ሄደሽ በማሳየት ነው። እዛ አካባቢ ላለው ለቤተሰብሽም ለሁሉም ደህንነትሽን በማወጅ ነው። ይህን ደግሞ እግዚአብሔር ይረዳናል።
አሁን ግን ያሉሽበትን ያውቃሉ?
ትናንትና ሄዳለን እያልኳት
ያውቃሉ።
አዎ፣ ምክንያቱም ትናንትና እኮ በጦርነቱ ተዝኖ እንዴት ነው
አንዲት እህቴ ብቻ እህቴ ብቻ አንዲት እህቴ ብቻ ናት ከእኔ ጋር በቃ እንትን የምትለኝ ማለት ነው። ታናሽ ብቻ ናት በቃ እሷ ብቻ እኔ እንትን የምትለኝ ማለት ነው።
ትደዋወላላችሁ።
አዎ
በዛ ጊዜ እሷ ቅማም ይኖራል፣ ታናሽ ነው የምትሆነው።
ታናሽ ናት። እሷም ሰው ጋር ነው የምትሰራው። በቃ እሷ በቃ የምትረዳኝ ማለት ነው። በሁሉም ነገር በተሳሰቡም በምኑም ክፉ ነገር ሲጀመር ከእሷ አይወጣም። በቃ አይዞሽ ያልፋል የምትለኝ እሷ ብቻ ነበረች ማለት ነው። እና ሁሉም አልፎ በቃ ቢያንስ ቆሜ እንዲያው ነው የምፈልገው። ቆሜ በቃ ምን ያህል መቆም እንደምችል ማለት ነው። በእነሱ ቤት አሁን እኔ በቃ የወደኩ ነኝ፣ እዛው የበሰበስኩ ነኝ ማለት ነው። ፀሐይን ለማየት ራሱ የጉልበት የላት ነበር ውጭ እወጣለሁ ብዬ ማለት ነው።
ደህና
ግድ ለምኛቸው አውጡኝ ካልኳቸው ፀሐይ ላይ ይጥሉኛል። በቃ የሚያስገባኝ ስለዚህ ያን ስለምፈራ አውጡኝ አላቸውም። ዝም ብዬ እዛ ሁኜ ነው በቃ እንትን የምለው ማለት ነው።
ካወጡሽ በኋላ ያስገቡሽም ትተው
ካወጡ በኋላ አያስገቡኝም። እዛው ነው ፀሐይ ስቃጠል የምውል። ስለዚህ ያን ስለምፈራ አውጡኝ እራሱ አልላቸውም።
እናትሽስ
እናቴ እሷ አትችልም ሲጀመር፣
አሁን አባትና
ወንድሞቼ ናቸው አባቴና ወንድሞቼ በቃ
አንድ እህትሽ ታናሽ እህትሽ ጥሩ ጥሩ አመለካከት ነው ያላት።
ምን ያህል በውስጡ ምን ያህል እንደተሸከመ ማለት ነው። ምን ያህል እንደተሰቃየ ልጅ ራሱ ምን ያህል እንትን እንዳለ እሱ ራሱ ነው የሚያውቀው።
ስንት አመቱ ነበር ያኔ? 11
11 አይሆነውም እዛ እያለ አሁን እዚህ ከመጣን 3 ዓመታችን 11 አይሆነውም።
ስትወጪ ነው እንግዲህ
ወደ 6 ወደ 7 ነው መሰለኝ።
ወደዛ ወደ ጸበል ቦታ ጥለውሽ ሲሄዱ ጣሉኝና ሄዱ ስትይ ጥለውሽ ሲሄዱ 7 አመቱ ምናምን ነው እሱ።
ወደ ገጠር አሁን እንደዛ ቢሆን ነው።
ከ7 አመቱ ጀምሮ እንግዲህ በእነኚህ ሁሉ ጊዜያቶች ውስጥ እንዲማርም ትፈልጊያለሽ።
አዎ ውስጤ በቃ እንዲማር ነው የምፈልገው። እኔ በቃ አንዳንዴ በቃ በሞትኩኝና ፈጣሪ አይኔ ባላየችው የምልበት ቀን ራሱ ነበረ አንዳንዴ ማለት ነው። ግን አሁን እዚህ ሲገባልኝ ምን ያህል እርካታ እንደተሰማኝ አትጠይቀኝ።
አሁን ትምህርት ጀምሯል።
ትምህርት ሲገባ ምን ያህል ደስ እንዳለኝ በቃ በሽታ ራሱ የለቀቀኝ ነው የመሰለኝ ማለት ነው። እሱ ትምህርት ሲገባልኝ ማለት ነው።
ይሁን እነኛ ነገሮች ሁሉ ታሪክ ሆነው ይቀመጣሉ።
ያልፋል።
ወደ አሁን እንምጣ። አሁን እንግዲህ ደግሞ እዛች ግቢ ውስጥ ሆነ አሌክስን ታውቁታላችሁ፣
እኔ ችግር የለም።
አለሙ ብናልፍን ታውቁታላችሁ። አሌክስ አለ፣ ገነት፣ እነ ቶፊቅ ምናምን አሉ እዛ ተሰብስበው። ይሄ አሁን የምትኖሪበት ግቢ ውስጥ ያሉ ሰዎች እንዴት ናቸው?
አሁን ኧረ በጣም አሁን በአሁን ላይ በጣም ደስተኛ ነኝ። ምክንያቱም ያጽናኑኝ አይዞሽ የሚሉኝ አሉ። በተለይ አሌክስ በቃ አይዞሽ ያልፋል ነው የሚለኝ ማለት ነው። ምንም አትጨነቂ በቃ ምንም ችግር ካለ ለእኔ ንገረኝ፣ ለእኔ አማክሪኝ ይለኛል ማለት ነው። በአሁን ላይ በጣም ደስተኛ ነኝ። በጣም
ስለዚህ መዋለድ ብቻ ቋንቋ ነው።
መጎደር ቋንቋ ነው።
እንደ ቤተሰብ ሆነን እንግዲህ ዛሬ ይሄንን ቪዲዮ ልንሰራ አይደለም ያቀድነው።
አዎ እንደ በስ
ከዛ ከምንሰራበት ቦታ ይልቅ ቅዳሜና እሑድን ደግሞ ሰላም አለች ወደ ፀጉር ቤት ሄደው ነው ከአብሳላት ጋር ቅዳሜና እሑድን ቤት ከኛ ጋር ማሳለፍ አለባችሁ ብለን ይሄ የኔና የሳሪ ለአብሳላት ቤት ውስጥ መተን አድረን ነው ቪዲዮ ልንሰራ ስንል ድንገተኛ ቁጭ ብለን ማውራት የጀመርነው።
አለች ካብሰላት ጋር
አንዱ የቤተሰብ አካላችን ነው። እንደው ምናልባት ተቃውሞ እንዳይሰማብኝ እያልን እንዳውም ትናንትና አባትየውም ሰምቶ እንትን እንዳይልብኝ እያልን ነው እንጂ ሰላማዊት ቅጣው እያልኩ
አይ ትባረክ ነው እያልክ ነበር።
ወንዱ ልጇ ደግሞ ይትባረክ ነው። ይትባረክ ቅጣው ይሄዳል አይሄድም፣ ባርኮ ቅጣው አይሄድም ይሄዳል እየተባባልን ነበር።
ምሳሌውን እራሱ እኮ አስረዳህን እኮ።
ስለዚህ የቤተሰብ አካል ሆነን አሁን አዲስ ህይወት፣ አዲስ ኑሮ፣ ያለፉትን ጊዜያቶች እያነሳን ልናዝን ልናለቅስ እንችላለን ነው።
እንዴ of course አዎ ያልፋሉ።
ግን እነኛ አለፉ። አንቺ እንደ እውነት እናንተም ንገሩልኝ መሲ፣ እነሱ ናቸው ማፈር ያለባቸው።
በጣም ትክክል ብለሃል። አሁን የምር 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 የምር
በእውነት እነሱ ናቸው ማፈር ያለባቸው። ወስደውም ደግሞ የጣሉሽ የእግዚአብሔር ቤት እዛው ቤት ውስጥ ሆነሽ እግዚአብሔር ባይደግፍሽ አትድኝም።
አዎ
እነሱ እንደ እንቁላል እየተንከባከቡ ምን እያደረጉ እንደዚህ የሚያምር ነገር አድርገውልሽ እግዚአብሔር ካልደገፈ አትድኝም።
እንኳንም ጣሉሽ።
ሰው ግን እንደፈለገ አንኮታኩቶ ጥሎሽ የትም ቦታ ላይ ወርውሮሽ ሄዶ እግዚአብሔር ከደገፈሽ ትድኛለሽ።
እሱ ነው።
እግዚአብሔር ደግሞ ምክንያት አለው። ብዙ ነገር ተምረሻል በዛ ውስጥ አይደለ? አሁንም ይኸው እያስተማርሽበት ነው። እኔም እንደ አዲስ እየተማርኩበት ነው።
እኔስ
እነኛም ቤተሰቦችሽ ይማሩበታል። ሁላችንም በመከራ ስናልፍ መልካም ነገር ውስጥ አለ። ስብከት ቤት ያስመሰልኩት
ትንሽ
ያው ሁልጊዜ እንደዚህ አይነት ወሬዎች ነው ማወራሽ አይደለም? አዎ መሆንም ስላለበት ነው ይሆናልም። ስለዚህ የመጨረሻ አሁን እኮ አሁን ቅድም አንድ ነገር ብላለች፣ እንደው ቆሜ ለአንድ ቀንም ቢሆን ብላለች አይደለ?
እሱማ
ልክ ስትቆም እኮ አንድ አመት ይሆንልኝ።
እሱ ቀስ ብለን እንደራደራለን። መሲ
አዎ ትንሽ እንዴ
እሱማ ይባላል እኮ ለምን መሰለህ?
ይባላል።
ትንሽ ሮጥ ሮጥ ልበል አይደለ?
የሆነ አንድ ሰው እኮ የሆነ ጎጆ ስጠኝ ብሎ ማለት ነው። ደግሞ ሲሳካለት እንዲህ ሰፋ አድርግልኝ ይላል።
እሺ እሺ፣ ከዛ መኪናው ቢጨመር ይላል።
ያው እንግዲህ ፈጣሪ የእኛን ስለሚያውቅ ነው እንግዲህ።
ከዛ ደግሞ ትንሽ መኝታ ቤትና ሳሎን ቢኖረው ትያለሽ። ስለዚህ
አዎ
ግን ስለሚገባን ነው። አሁን መሲ ቆማ መሄድ የምትፈልገው በቃ አለቀ
ግን እኔ በቃ ለልጆች ደስታ ነው። በቃ ቢያንስ
እሱ ነው እኮ በቃ የምልህ አሁን
አለቀ።
ቢያንስ እንዲህ ተራምጄ በቃ ካዩኝ ራሱ ለእኔ ውስጤ በጣም ሰላም ነው የሚሰማው ማለት ነው።
የራስህ እኮ
እንጸልያለን።
ምን ያህል ጉጉት ያቢን እሷን ስላየችም ስለማትናገር ነው ምን ያህል ስለማቅ ነው።
ነገርሽ እኮ አሁን ቅድም ያለው ነገር ውስጡ የተጠራቀመው ነገርና ፍላጎቷ
አዎ
አቀፈችኝ እኮ በእውነት አቅፋኝ
ስለማትናንተ ስላለ
አዎ
አባቢ አመሰግናለሁ። እንትኑ ያስታውቃል። የለበጣ አስተቃቀፍ አይደለም የለበጥ መከመከነስ ፍንጥር ብሎ ወጣ ነው እና እንትን ማነጋገር አይደለም።
አዎ። ባለፈው ራሱ የሆነ በቃ ተመጣች እማ እያለች ወይ አልኳት። እኔም እዚህ ጋር እሰራለሁ አሁን አንቺም አባቤ ካሳከመሽ ትድኛለሽ። ከዛም በኋላ የሆነ ነገር ከፍተን በቃ እንለወጣለን ያለችኝ በእሱ
አዎ
እውነቷ
አስተሳሰቧ ማለት ነው።
እውነት ነው።
of course
አንድ ላይ ተሰባስበን ሁላችንም
እኔ አዎ እና
አንድ ላይ ሆነ ሳንለያይ
እኛንም ጨምረሽ ነው።
አዎ እንደ ከእናንተማ አልለይም እንጂ
ዝም ብሎ ተለውጦ ሽልክ የለም እኮ
ጥሎ ይላለው ከሆነማ password ኡን ትቀበላለህ።
ሲጀመር
አብረን እኛንም ቀይረሽን
እኔ ከእናንተ ሞት ነው የሚለየኝ፣ አልለይም።
ተደጋግፈን ነው የምንሄደው።
አዎ
ተደጋግፈን ነው በምንም ሞት ነው።
አዎ
እውነት እውነት ነው በእውነት ምክንያቱም እኔ አንድ የማምነው ነገር አለ። እዛ ጋር የተሰበሰበው group አሁን እኔና አንቺ አብረን ቁጭ ስንል ወይ ሳሪና እኔና አንቺ ስንቀመጥ አዎ
አዎ የእሷ አስተሳሰብ እኮ ነው፣ የእሷን ሀሳብ እኮ ነው የነገርኩህ። የእሷን አስተሳሰብ ማለት ያው እሷ ሰርታ እንግዲህ እዛ ሰርታ የምታገኘው ብር እንግዲህ እሷ አሁን እንትን ነገር አድርገው ማለት ነው።
ትክክል ነች።
ያስተሳሰቧን እኮ ነው የነገርኩህ እንጂ።
እሱም ብር አይደለም እኮ ጠንካራ ነች፣
አዎ።
አይ ጠንካራ ነች።
ጠንካራ ነች። ገባሽ? አሁን በዚህ ሰዓት ላይ ምግብ ቤት ታስተናግዳለች
ማታ ትማራለች
ራሷን ችላ፣ ማታ ማታ ደግሞ ትማራለች፣ ምግብ ቤት ታስተናግዳለች። የሚቀጥለው ዓመት ደግሞ ሆኖስ በሚቀጥለው ዓመት ራሷን ችላ ከቤተሰብ ጋር አንድ ላይ ሆኖ እኛም ተቀላቅለን የተሻለ ኑሮ በቀን የምትማርበት ጊዜ እንዲፈጠርም እናደርጋለን።
አይደል?
እኔ እግዚአብሔር አምላክ ያደርጋል እናደርጋለን ሳይሆን እግዚአብሔር አምላክ
ያደርጋል።
ይረዳናል። ይሄ የማይቀር ነው። እንግዲህ ዛሬ በዚህ ጨዋታ ነው የመጣ ነው። የሀሳባችን ይሄ አልነበረም። ቤተሰባችንን እኛው ራሳችን እናስተዋውቃችሁ ብለን እኛው ተተዋውቀናት ቁጭ።
ተዋወቅን እኮ።
እስቲ የመጨረሻ መልእክት
መሲ።
ከመሲ።
አይ መስዬ እኔ
የመጨረሻ መልእክት እንግዲህ ፈጣሪ መጨረሻችን ያሳምርልን። ፈጣሪ አምላክ እንግዲህ ያው አንተንም ልፋትን ቆጥሮ ፈጣሪ አምላክ ይጨምርበትና እኔም ቆሜ ፈጣሪ አምላክ አብሮ በቃ እስከ ዘላለም አብሮ እንድንኖር ያድርገን ነው የምለው።
አሜን አሜን።
አሜን።
መዳኑም አለ መለያየቱም የለም አይኖርም።
አዎ። የለም። በጭራሽ።
ያው እንግዲህ ቃል ገብታለች እለያለች ስትል ይችን ቪዲዮ እያወጣሁኝ
ይኸውልኝ
አልለይም።
እንላለን። በጣም ከትንሽ ጊዜያቶች በኋላ እግዚአብሔር አምላክ እኛንም ረድቶን እናንተም በየሃይማኖታችሁ ጸልያችሁ መሲም ይህ የሚታየው ቆዳዋ ላይ ያለው color ራሱ ተቀይሮ የሚያምር ውበቷን ይዛ በሚያምር አረማመዷ ከሳሪ አጠገብ አሁን ለጊዜው ዱላውንም ክራንቹንም ይዛ ጎን ለጎን በኋላ ላይ ግን ከሳሪ አጠገብ ሰበር ሰካ ሰከር አልኩኝ እንዴ?
ሰብሰካ ሰበር ሰካ። አይ አልክን ሰበር ነው።
አይደለ ሰበር ሰካ እያሉ ሰላሚናን አጠገባችን አስቀምጠን እንደ እግዚአብሔር ፍቃድ አቢንም አስቀምጠን ጽዮንንም አምጥተን ይትባረክንም አምጥተን የሳሪም ልጅ መጣ እንዲህ ተቀላቅለን ደግሞ የተሻለ ቪዲዮዎች ይዘን መጥተን በአካል ተገናኝተን እንደምትጎበኙና እንደምንጎበኛችሁ እናውቃለን።
ሰካ። አብዬም በዚህ በኩል ይትባረክንም አድርገን። ኦ አዎ። አይቀርም።
በስተመጨረሻ የአጋፔን ማስታወቂያ ለቀንላችሁ ተሰናበትናችሁ።
እንወዳቸዋለን። በቃ እንወዳቸዋለን።
እንልቀቅላችሁ አለ ሚጥሚጣሽን።
ያችን በርበሬሽን።
አጋፔ የባልትና ውጤቶችን በማምረት ይዘንላችሁ መጥተናል። አጋፔ የባልትና ምርት ውጤቶች በእናት እህቶቻችን ተመርተው በጥራትና ደረጃውን በጠበቀ መልኩ ለገበያ ይዘንላችሁ መጥተናል። ከገበያው ግዢ ጀምሮ ጥራትና ደረጃውን የጠበቀ እንዲሁም ደግሞ በአመራረት ይዘቱ ንጽህናውን የጠበቀ የእናቶችን ሙያ የታከለበት የባልትና ምርት ውጤቶች ናቸው። አሁንማ
በርበሬያችን ቀለሙ ይሄን ይመስላል። እንግዲህ አይተሽዋል።
ዕለት በዕለት ንጽህናው በሚጠበቅለት የተንጣለለ ግቢ ውስጥ ነው የምናዘጋጀው። ዝግጅቶቻችንን አጠናቀን ለገበያ ማቅረብ ጀምረናል። የተለያዩ የባልትና ውጤቶችን ለእናንተ እነሆ ብለን ጥራትና ደረጃውን በመጠበቅ አዘጋጅተናል። ውድ ተመልካቾቻችን እነኚህ ዝግጅቶች እነኚህ የባልትና ውጤቶች ሁሉ የሚዘጋጁት ከዚህ በተጨማሪ ገቢውም ሙሉ ለሙሉ በሆስፒታል ተኝተው ለሚታከሙ ታካሚዎቻችን ነው። ከእርስዎ የሚጠበቀው ማዘዝ ብቻ ነው። በመላው ዓለም ያሉበት ቦታ ድረስ የምርት ውጤቶቻችን እቤትዎ እንዲደርስ እናደርጋለን። አጋፔ